Hello ጤና ይስጥልን እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ርዕስ ይዘን ቀርበናል። እሷን ትከታተሉን ዘንድ በአክብሮት እንጋብዛለን። በቅማንት ቀጠና እየተሳደደ የሚገኝ ሕዝብ ወደ የቀየው እንዲመለስ ተወሰነ። ከሚያዝያ 5 2013 ዓ.ም ጀምሮ እንደ አዲስ በተጀመረው ጦርነት ተፈናቅሎ ወደ በረሃ እጅግ ከፍተኛ ቁጥር ያለው ሕዝብ እንደተሰደደ ይታወቃል። ይህን ስምሪት ምክንያት በማድረግ ወደ ገጠሩ እየዘመተ በርካታ ንጹሐንን ሕይወት እንደቀጠፈም ይነገራል። የአይከል ከተማ ከንቲባ ሰጠ በተባለው ምህረት የገቡ በርካታ ሰዎች ለእስር ተዳርገዋል። በሌንጫ ማርያም በምህረት ስም የገባ ወጣት መገደሉ ይታወቃል። በወቅቱ ተሰጠ የተባለው ምህረት ባለቤት በግልጽ ስላልተቀመጠና አያሌ ሕይወት መስዋዕት የተከፈለበት የህዝብ ጉዳይ መጨረሻው ምንድን ነው? በምህረት ስም የሚገባው ሰው የደህንነት ዋስትና ኃላፊ የሚወስደው ማን ነው የሚለውን ጥያቄ የሚመልስ አካል ባለመኖሩ በርካታ ህዝብ በበረሃ እስካሁኑ ሰዓት ድረስ እየተንገላታ ይገኛል። የማህበረ ሥላሴ አባቶች ሁሉም ነገር በሽምግልና እንዲያልቅ ባደረጉት ጥረት ሰኔ 7 2014 ዓ.ም የወጣው ሁሉም በፌዴራል መንግስት ኃላፊነት የምህረት አሰጣጥ ስነ ስርዓት እንዲካሄድ ተወስኖ ነበር። ሁሉም ነገር በኃይል እንደሚጨርስ የተማመነው የምዕራብና የማዕከላዊ ጎንደር አመራር አሻፈረኝ በማለት ፕሮግራሙን አደናቀፈ። የገዳሙ አባቶች በተለይ አባ ወልደ ሰንበት ጥረት ቀጥሎ የተጀመረው የሽምግልና ሂደት ወደ ፍጻሜ ተቃረበ። ሐምሌ 27 2014 ዓ.ም በምዕራብ ጎንደር ዋና ከተማ በገንዳ ውሃ ከቅማንት ሕዝብ ተወካይ ሽማግሌዎች የተገኙበት ምክክር ተካሄደ። በዚህ መድረክ ምክትል ኢታማዦር ሹሙ ጄኔራል አበባው ታደሰና የአማራ ክልል የጸጥታ ደህንነት ኃላፊ የሆኑት አቶ ደሳለኝ ጣሰው መገኘታቸውም ታውቋል። ከአሁን በፊት አሻፈረኝ በማለት ቢያዘገዩትም በፌዴራል መንግስት ጫና መግባባት ላይ እንደደረሱ ተዘግቧል። ከአንድ ወር በላይ በማዘግየት አሁንም ሁሉንም በኃይል እንደሚጨርሱት ስለተገነዘቡ ጭምር ጉዳዩን እንዲጓተት ቢያደርጉትም ያሰቡት ባለመሳካቱ ሳይገደዱ አልቀሩምም ተብሏል። የማዕከላዊ ጎንደር ዞን ኮሚኒኬሽን ባወጣው መግለጫ ሁሉም ታጥቆ የሚንቀሳቀስ ኃይል እስከ መሳሪያው እንዲገባና በሰራባ መከላከያ ካምፕ ታድሶ ስልጠና ወስዶ ወደ ህብረተሰቡ እንዲቀላቀል ሲልም አስታውቋል። የብሔረሰቡ የማንነትና የራስ አስተዳደር ጉዳይ በበረሃ ያሉ ተወካዮች ከገቡ በኋላ ውይይት ከእነርሱ ጋር ተደርጎ ውሳኔ ላይ እንደሚደረስ መግባባት ተደርሷል የሚል ወሬ ነው እንግዲህ ደረሰን። እስር ላይ የሚገኙትም የህዝብ ተወካዮችም እንደሚለቀቁ ነው የታወቀው። ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።